ሰላም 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 ለእናንተ ይሁን። ሰላምታዬ በያላችሁበት ይድረሳችሁ። እግዚአብሔር ይመስገን እኔ ሰላም አለሁኝ። እንኳን ወደ አዳነች ኪችን በሰላም መጣችሁ እያልኩኝ ደግሞ ዛሬ እንደ ሁሌው እንደተለመደው ቪዲዮዎቼን ሳያቸው ደግሞ አስተያየትን በምትሰጡኝ አስተያየት ድምፄ በጣም አይሰማም እና ድምፄ እንዲስተካከል ብዬ ይችን ነገር እዚች ላይ ገጥሜ መጥቼላችኋለሁ ብዬ ነው። በአዲስ ስራ ወደ እናንተ ጋር ተከስቻለሁኝ። ዛሬ ደግሞ የጥብስ ፍርፍር እንሰራለን። ለቤተሰብ፣ ለራሳችን፣ ለሁሉም የሚሆን ማለት ነው። የጥብስ ፍርፍር ቆንጆ አድርገን እንሰራለን። ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ አበረታቱኝ፣ ከጎኔ ሁኑ ብዬ ስል በትህትና ጠይቃችኋለሁ። ደግሞ አሁን የሚገቡትን ግብአቶች እያየን ወደ ስራችን እንሄዳለን። ይኸው ለጥብስ ፍርፍር የሚያስፈልጉን ግብአቶች እንደምታዩት እዚህ ጋር ስጋ ከታትፌ አዘጋጅቼ ይዤ መጥቻለሁኝ። እንዲሁም ደግሞ የጥብስ ፍርፍሩን ቀላ ባለ ትንሽ የበርበሬ ጨምሬ ለመስራት ነው ያሰብኩትኝ። የተወሰነች በርበሬ ይዤ አዘጋጅቻለሁኝ። ቲማቲም ከትፌ እንደ ጥብስ እንዲሆን ከትፌ አምጥቻለሁ። ሽንኩርትም እንደዛው ነጭ ሽንኩርት አለ። እንዲሁም ደግሞ ኮረሪማ አለ፣ ጥብስ ቅጠልና ቃሪያ እንደዚሁም ደግሞ ሁለት እንጀራዎች እንደዚህ ከትፌ አዘጋጅቼ ይዤ መጥቻለሁ። ዘይት አለ፣ ጨው፣ ቆንዶ። የሚቀጥሉትን ደግሞ ቅደም ተከተሎች አብረን እየሰራን የምናየው ይሆናል። በዚህ አጋጣሚ ደግሞ ወደ ስራችን ከመግባታችን በፊት ዝም ብዬ እኔ ሁል ጊዜ እንደምላችሁ መጥበሻዬን ሞቅ አድርጌ ነው የምጠብቀው፣ ቶሎ በፍጥነት እንዲደርስ ማለት ነው። ወደ ስራ እንግባ። እንደዚህ እያደረኩኝ እየጠበስኩትኝ፣ ያው እዚህ ሀገር እንዳልኳችሁ ነው ከፍሪጅ ስለሆነ ስጋው የሚገኘው ብዙ ጊዜ ውሃ በጣም ነው የሚያመጣው እና ያው እንዲሁም ራሱ በራሱ ባህሪው የበሬ ስጋ ውሃ የማምጣት ባህሪ ጸባይ ያለው እንደዚህ ትንሽ እንትን እንዲል እተወዋለሁኝ። ስጋዬ ደግሞ እንደዛ እንትን እያለልኝ ውሃውን እንትን እያለልኝ እስኪመጥልኝ ድረስ በዛው ደግሞ እንቁላል እንደዚህ አምስት piece እንቁላል አዘጋጅቻለሁ ማለት ነው። እንቁላል ለጥብስ ፍርፍሩ ስለሚያስፈልገኝ ለሱ ደግሞ እንዲቀቀልልኝ ይሄንን ready ያደርጋለሁ። በዚህ አጋጣሚ ደግሞ እንቁላል ቶሎ እንዴት እንደሚላጥልን በቤታችን ውስጥ ስልጠው ደግሞ የማሳያችሁ ይሆናል። ይሄ እየተቀቀለልኝ ደግሞ ወደ ስጋዬ ጋር እመለሳለሁ። እንደዚህ ስጋው ውሃ ስለሚያመጣ ውሃውን እንደዚህ አልፈልገውም። ውሃውን መድፋት ነው፣ እደፋዋለሁኝ፣ አልጠቀመውም። ምክንያቱም ፍርፍሩን በጣም ጥቁር ነው የሚያደርግብን ይሄ ውሃውን ከተጠቀምነው ማለት ነው። ወይ አስመጥጠን መጨረስ አለብን፣ ወይ ደግሞ አስመጥጠን ጨረስን ብለን ደግሞ ካልን ስጋውን ይዞ እንትን ስለሚልብን ስለሚያገነትርብን ይሄን ውሃውን አልጠቀመውም፣ ደፍቼው እመለሳለሁ። ይኸው እንደምታዩት በዚህ መልክ ውሃውን ደፍቼው አመጥቻለሁ ማለት ነው። ፍርፍራችንን እንዳልኳችሁ እንዳያጠቁርብን እንደዚህ እየሆነ እያለ ከዛ የተወሰነ ዘይት ጨምርበታለሁ ማለት ነው። ወደ በኋላ ላይ ቅቤም ስለምጨምር ሳላበዛ የተወሰነ ነው ዘይቱን የማደርግበት፣ ቅቤም ስለምጨምርበት የተወሰነ እንዳንተ እንደምትፈልጉት ቅባት በጣም ሲበዛ ነው መለስ ሲል ነው እንደምትፈልጉት እንደምትወዱት አድርጋችሁ መስራት መጠቀም ትችላላችሁ። ትንሽ ስጋው በዘይቱ እንዲጠበስ እተወዋለሁ ትንሽ ደቂቃ። እንደዚህ የተጠበሰልኝ እያለ በርበሬ ያስፈልገኛል። ስለዚህ በርበሬው ከዘይቱ ጋር አብሮ እንዲጠበስልኝ እንደዚህ 2 የሻይ ማንኪያ የሚሆን ያዘጋጀሁት እሱን እጨምርበታለሁ ማለት ነው። ምክንያቱም በርበሬው ብዙ ጊዜ በርበሬ በርበሬ የሚለው ነገር ፍርፍር ላይ በጣም እንዳይመጣብን እንደዚህ በትንሽዬ በዘይቱ ላይ ያለ ጥብስ ካረግነው ቆንጆ ነው የሚሆንልን። በጣም ጥሩ ነው የሚሆነው። እንደዚህ እያደረኩ ትንሽ የበርበሬው ቃና እንዲለቀው እተወዋለሁኝ። ትንሽ ጠበስ እንዲል ራሱ ይታወቃችኋል። ልክ በዘይቱ ጥብስ ስታደርጉት በርበሬውን ቆንጆ የሆነ ሽታው የበርበሬ አለ። ከዛ ደግሞ ከሽታው ውጪ ደግሞ ቃና ላይ ሊመጣ የሚችለውን በርበሬ በርበሬ የሚለውን ነገር እሱን በተለያዩ ነገሮች እናጠፋዋለን። ግን ደግሞ more መቁላላቱ ወሳኝነት አለው። እናቁላለዋለን። እንደዚህ እያደረግን ጠበስ እናደርገዋለን ትንሽ።
እንደዚህ ፈልቶ የተዘጋጀ ውሃ ላይ ትንሽዬ ጠብ አረግበታለሁ። በጣም ጥቂት። በፈላ ውሃ ደግሞ ትንሽ በርበሬው አብሮ እንትን እንዲል ማለት ነው። በጣም በፍጥነት ነው የሚደርሰው። ጥብስ ፍርፍር ሲባል በጣም በፍጥነት በቃ ቆንጆ ሆኖ ነው የሚደርሰው። በመቀጠል እንደዚህ ያዘጋጀሁት ሽንኩርት አለ። ሽንኩርቱን እጨምርበታለሁ ማለት ነው። እንደዚህ ሁለት ፍሬ ሽንኩርት አዘጋጅቼበታለሁ። እናንተ እንደምትፈልጉት፣ እኔ አሁን ይሄንንም ሁሉንም አላረገውም። እንደዚህ ሁሉንም ጨምሬ መጨረሻ ላይ ያለውን እንደዚህ ጨምረዋለሁ ማለት ነው። እንቁላላችንን ከ7 እስከ 10 ደቂቃ ነው የምንቀቅለው። በጣም ውስጡ በጣም ብስል ያለ እንዳይሆንብን እንቁላላችን። Already ሰዓትም ይዣለሁ። እሱ እየደረሰ ነው። ትንሽ ደቂቃ ነው የሚቀረው። እሱን ደግሞ እናያለን። እንደዚህ ሽንኩርቱ እየተጠበሰ እያለ እንደዚህ ሽንኩርት የተወሰነ ጨምርበታለሁ ከእንትኑ ጋር፣ ከቁሌቱ፣ ከሽንኩርቱና ከስጋው ጋር አብሮ የነጭ ሽንኩርቱን ቃና እንዲወስድ፣ መዓዛውንም እንዲወስድ ማለት ነው። እሱን ደግሞ እንዲህ እያደረግኩኝ እያዋሃድኩኝ ትንሽ ብቻ ሽንኩርቱ አብሮ ከስጋው ጋር ያዝ አድርጎ ትንሽ በሰል እንዲል ማለት ነው። በመቀጠል ቲማቲሙ ጨምራለሁ። ቲማቲም እንደምትፈልጉት፣ እንደ ብዛት እንደምትፈልጉት፣ እኔ ዝም ብዬ በርከት አድርጌ አዘጋጅቼ ነው። ሁለት ትልልቅ ቲማቲም ነበር የከተፍኩትኝ። እንደዚህ አድርጌ እሱን ጨምርና ደግሞ እሱ የተወሰነ እንዲዋሃድ አደርገዋለሁ ማለት ነው። ለምሰራው ፍርፍር፣ ለምትሰሩት የፍርፍር ብዛት መጠን እንደምትገምቱት ገምታችሁ መጠቀም ትችላላችሁ። እኔ በዚህ መልክ ለእኔ ለምሰራው የፍርፍር ብዛት ይሄን ያህል ይበቃኛል ብያለሁ። ከዛች ደግሞ ትንሽ ይሄ ደግሞ ትንሽ ይጠበስና መልሼ እንትን እላለሁ። በእንደዚህ መልክ እንደምታዩት በቆንጆ በጣም ጥሩ ሆኖ ተዋህዷል ሁሉ ነገሩ ማለት ነው። በጣም ቆንጆ ነው። እንደገና መልሼ ቲማቲሙ ምናምን ከጨመርኩ በኋላ መልሼ እንደገና እንደዚህ የተወሰነ ነጭ ሽንኩርት ጨምርበታለሁ ማለት ነው። በጣም ቆንጆ ነው የሚያደርገው። መሀል ላይ ከመጨመራችን በፊት እንደገና ስንጨምርበት ነጭ ሽንኩርቱ ጥሩ ነው የሚያደርገው የጥብስ ፍርፍራችንን ማለት ነው። ደግሞ ይኸው የተወሰነ እሱ ደግሞ እንዲዋሃድ already እኔ ውሃዬንም የፈላ ውሃም አዘጋጅቻለሁ። እሱ ትንሽ እንደዚህ እየሆነ መልሳለሁ። ይኸው እንደምታዩት እንቁላሌ በዚህ መልክ ደርሷል። እሳቱን አጠፋዋለሁ። እሳቱን አጥፍቼ የማደርገውን ደግሞ ሂደት የምናየው ይሆናል። ይኸው እንደምታዩት እንቁላል ውሃውን አጥልየዋለሁ። ከዛ ቀዝቃዛ ውሃ ነው እየጨመርኩበት ያለሁት። እንቁላል ቀዝቃዛ ውሃውን ከጨመርኩ በኋላ በመቀጠል እንደዚህ በረዶ አዘጋጅቻለሁ። በረዶ ጨምርበታለሁ ማለት ነው። በጣም በረዶ ስንጨምርበት በፍጥነት እንቁላሉ እንዲላጥ ነው በቃ የሚረዳን ማለት ነው። እንቁላሉ እንደዚህ ጨምሬበት ትንሽ ሙቀቱን እንዲያስለቀው የተወሰነ እተወዋለሁ። እንደዚህ already እዚህ ጋር ይኸው እንደምፈልገው እየሆኖልኛል ማለት ነው። ጥብስ ቅጠል እጨምራለሁ። ጥብስ ፍርፍር ነው ብያለሁኝ። በመቀጠል ደግሞ እንደዚህ ልክ የምናቁላላው እንትን ላይ፣ የጥብስ ፍርፍራችን ላይ ወይም ደግሞ ሌላም ፍርፍር የምንሰራው ላይ እንደዚህ ያዘጋጀነውን ቃሪያ የተወሰነውን ጭምር ስናደርግበት የቃሪያውን መዓዛ በሚወስድበት ጊዜ በጣም ቆንጆ የሆነ እንትን ነው የሚሰጠው ጣዕምና ቆንጆ የፍርፍር እንትን ነው የሚሰጠው ጣዕም፣ የሚጣፍጥ ያደርገዋል። ይሄው ቃሪያው እንደዚህ አብሮ እንትን እንዲል አደርገዋለሁ ማለት ነው። አብሮ ትንሽ ከእንትኑ ጋር፣ ከጥብሱ ጋር አብሮ እንዲጠበስ ማለት ነው። እንደዚህ አድርጌ ትንሽ ደቂቃ ተወዋለሁ። ብዙም አይደለም፣ ትንሽ መዓዛውንና ጣዕሙን ብቻ፣ ቃናውን ብቻ። Already ይሄ በቅቶኛል። አፍልቼ ያዘጋጀሁት ውሃ አለኝ። ውሃዬን እከልስበታለሁ ማለት ነው። ለጥብስ ፍርፍሩ እንጀራችሁ ደረቅ ያለ ነው፣ ለስለስ ያለ ነው፣ እንደሚመቻችሁ እናንተ እንደ በቃ እንትን እንደምትሉት። ይሄ ጥብስ ፍርፍር ስለሆነ ብዙ ውሃ አያስፈልገውም። ይሄን ያህል እንደዚህ ከከለስኩኝ ይበቃኛል ማለት ነው። ትንሽ እንትን ይበልና በመቀጠል ጨው እጨምራለሁ። ጨው አስተካክላለሁ ማለት ነው።
በመቀጠል እንደዚህ እያለ ደግሞ በጣም ያው በርበሬያችን ኮረሪማ ምን ይኖራል ስናስፈጨው ሲፈጭ ማለት ነው። በጣም ትንሽዬ ደግሞ ኮረሪማ እንዲህ ያለ አይደለ ደስ ቆንጆ እንዲያደርገው በጣም ጥቂት ጥቂት ነው የምጨምርበት። እሷን ጨምርባታለሁ ኮረሪማ ትንሽዬ ማለት ነው። ይሁት እንዴት እንደሚያምር የጥብስ ፍርፍር የሚሰራበት ቁሌቱ ማለት ነው። ይሄ ጥብሱ እንትኑ በጣም ቆንጆ ነው። በመቀጠል ደግሞ እንዲሁ ደግሞ በመቀጠል ይሄን እያረኩኝ እንደዚህ ቂቤ አዘጋጅቻለሁ። ቂቤ ጨምራለሁ ማለት ነው። ቂቤው ደግሞ ፍርፍሩን በቃ የጥብስ ፍርፍሩን ማንኛውም ላይ ቂቤ ያው ቂቤ ነው እንደ ስሙ ነው መቼም ያው ዝግጅቱ ምኑም ለየት ያለ ስለሆነ ቆንጆ ነው የሚያደርገው። እሱም ደግሞ ቂቤ የተወሰነ ጨምርበታለሁ። እንደምትፈልጉት እናንተ እያደረጋችሁ ቂቤውን ብዛቱ መጠኑን ያው ቅባት ሲበዛ ብዙ እንትን የለውም ጥሩ አይደለም። እኔ በዚህ መልክ ይሄን ያህል ይበቃኛል ለኔ። እናንተ ደግሞ ከዚህ በላይ ከሆነ የምትፈልጉት ጨመር ማድረግ ትችላላችሁ። ደግሞ እንቱን አዘጋጅና እንቁላሉን አዘጋጅቼ እመለሳለሁ። እንደዚህ እንትን እያለልኝ ይኸውና ቅድም በረዶ ውስጥ የጨመርኩትኝ እንቁላሌ already እንትን ብሎልኛል። ይኸውና እንዴት እንደሚሆን በቃ ምንም ነገር በቃ ይዛችሁም ዝም ብሎ ብቻ መላጥ ነው በቃ ስራው። ምንም በቃ ቡጭቅጭቅ አይልም። በጣም ነው እንትን የሚለው በቃ እንዲህ ብድግ ነው የሚለው እንዳለ እየተላጠ ማለት ነው። ይኸው እንደምታዩት ብድግ ብድግ ነው የሚለው እንዳለ። እንደዚህ እያደረኩኝ አንድ ነገር እንትን አይለውም። በቃ ጭቅጭቅጭቅ ምናምን የማለት ነገር የለም። ያቺ እንትኗን ታገኟታላችሁ። ልክ ስታገኟት ደግሞ ልጬ ደግሞ እመለሳለሁ። ይኸው በእንደዚህ መልክ አድርጌ ጨርሼዋለሁ ማለት ነው። በጣም ቀላል። ይኸው እንደዚህ already ጨርሻለሁ፣ አልቆልኛል። ይሄንን አሁን ፍርፍሬን ከማፈርፈሬ በፊት እንደዚህ ትኩስ እየሆነ ስናፈረፍር ፍርፍር ጭምልቅ ይልብናል። ስለዚህ እሳታችንን አጥፍተን እንዲበርድ ማድረግ አለብን። እንደዚህ እየበረደልኝ እያለ እኔ እንደዚህ እንቁላሎቼን እያዘጋጀው እጨምራለሁ ማለት ነው። እንዲህ እያደረኩ ሁሉን እያደረኩኝ እጨምራለሁ። ውስጡ ቅባቱ እንዲገባ ማለት ነው። ባለው በራሱ በሙቀቱ ጥሩ ነው የሚሆንለት እንትኑ። ይኸው እንደዚህ በራሱ እዚህ ውስጥ ባለው ሙቀት እንቁላሉ እንትን ይለዋል። ብዙም ብርድ ያለ ስላልሆነ ትኩሱን ወዲያው ስለሆነ በበረዶ ጨምሬ ላትኩትኝ። ከዛ በመቀጠል እንደዚህ እያለልኝ እያለ በመቀጠል እንጀራዬን ያዘጋጀሁትን ቅድም ከትፌ ያዘጋጀሁትን እሱን እፈረፍራለሁ ማለት ነው። እሱን ቀስ እያልኩኝ እየጨመርኩ ያው በዚህ መልክ ይኸው እኔ እንደዚህ በዚህ መልክ አድርጌ የጥብስ ፍርፍሩን እንደዚህ ጨርሼዋለሁ ማለት ነው። ደግሞ አቅርቤ አዘጋጅቼ ደግሞ መመለስ ይሆናል። እመለሳለሁ። በዚህ መልክ አጠናቅቄያለሁ። እንደምታዩት በዚህ መልክ አድርጌ ጨርሼዋለሁ ማለት ነው። ጥብስ ፍርፍር በጣም ቆንጆ በቃ light የሆነ በጣም ደስ የሚል በጣም በርበሬ ያልበዛበትም በጣም ቆንጆ አድርጌ ወደ እናንተ ጋር እንደዚህ በዚህ መልክ አድርሼዋለሁ ማለት ነው። በጣም እንደምላችሁ ሁሌ ቃሪያም ደግሞ ጨምሬበታለሁ መጀመሪያ መልሼ ደግሞ ጣል ጣል ቃሪያ የሚፈልግም ካለ ቃሪያውን አብሮ ከፍርፍሩ ጋር እንዲበላ ማለት ነው። ጥሩ አድርጌ ጥብስ ፍርፍሩን ሰርቼ ቆንጆ ጥሩ ጊዜ አሳልፌ ሰርቼዋለሁ። ወደ እናንተ ጋር እንደዚህ አምጥቼዋለሁ ማለት ነው። እንደ ሁሌው ደግሞ ጥብስ ፍርፍሩን ቀምሼ እነግራችኋለሁ ማለት ነው። ቀምሰዋለሁ።
ልዩ ነው፣ እርጥብ ያለ ነው። በቃ ቅድም ስሰራው እንዳያችሁት ድርቅ አላለም፣ ለስላሳ ነው እንጀራው። የተባረከ ይሁን። በጣም ጥሩ፣ በጣም ቆንጆ ጥብስ ፍርፍር ነው። በጣም ነው የሚጣፍጠው። እንደምን ብዬ ልንገራችሁ፣ በጣም በቃ በርበሬው ምንም ነገር አይሰማም፣ ልስልስ ያለ ነው። ደግሞ ስጋው ላይ ደግሞ አይታችሁ ነጭ ነጭ ምናምን ጣል ጣል አድርጌበታለሁ። እኔ ነጭ ነጭ ስጋ ትንሽ ወዳለሁ። ይኸው እንቁላሉን ከዚህ ጋር ማድረግና wow በጣም ቆንጆ ነው። ፍርፍር ደግሞ በጣም ነው የምወደው። ደግሞ ሆድ ያስ ያደርጋል፣ በቃ አያስርብም። ይሄ በተለይ ረጅም weekend ምናምን ቤት ውስጥ ልጆች እንትን እንዳይሉ ቀድማችሁ ይሰታችሁ በቃ እናንተም አንድ ላይ ብዙ ስራ ትሰራላችሁ። ይሄን ከበላችሁ በኋላ በጣም light ስለሆነ በርበሬ፣ ፍርፍሩ በርበሬ ትንሽ ስለሆነ አብራችሁ ቃሪያውን እንደዚህ ብትበሉበት በጣም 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 ቆንጆ ነው። በጣም በቃ ቅባቱ ለስላሳ፣ ምኑ ለስላሳ፣ ትንሽ ሞቅ ይላል። ደግሞ ሙቀት አለ አሁን። አንደኛ ነው፣ በቃ አንደኛ ነው ብዬ ነው የምላችሁ። እኔ ሁሌ ምግብ የምሰራቸው ሁሉ አንደኛ ናቸው። እውነቴን ነው የምላችሁ። በጣም ቆንጆ ተጠብቤበት ነው። በቃ art ምግብ ጥበብ ነው፣ art ነው ይባላል አይደለ? እኔም ተጠብቤ ነው ሁሌ ወደ እናንተ ጋር የምሰራውና ማመጣው ማለት ነው። በእንደዚህ መልክ አድርጌ ወደ እናንተ ጋር ይዤው መጥቻለሁ ማለት ነው። እንደ ሁሌው ማለት ነው። ደግሞ በዚህ አጋጣሚ ወደዚህ ወደ አዳነች Kitchen channel ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ አበረታቱኝ፣ ከጎኔ ሁኑ ብዬ ስል በትህትና ጠይቃችኋለሁ። ደግሞ እንደዚህ የምሰራቸው አዳዲስ ነገሮች፣ ጥሩ ጥሩ ነገሮች እንዳልኳቸው አንደኛ አንደኛ ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲከሰቱ ማለት ነው የደውል ምልክቷን ተጫኗት ብያለሁኝ። እንደዚህ የምሰራቸው የማቀርባቸውን የእጄን ጥበቦች ስራዎቼን ከወደዳችሁት like አድርጉልኝ ብዬ እላለሁ። Like እንድታደርጉልኝ እፈልጋለሁኝ። በዚህ ደግሞ ለእኔ ሀሳብ አስተያየታችሁ እንዲሁም ደግሞ subscribe፣ share አድርጋችሁኝ ከጎን ያላችሁ ወንድም እህቶቼ፣ ወገኖቼ በሙሉ በጣም ልባዊ ምስጋናዬን ለእናንተም አቀርባለሁ። አዲሶችም እንደዛ ምስጋናዬን እያቀረብኩኝ ይኸው በዚህ መልክ ወደ እናንተ ጋር አምጥቼዋለሁ። ደግሞ ከኔ ጋር ጊዜያችሁን አድርጋችሁ አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። መልካም ቀን ይሁንላችሁ። ዕለተ ሰንበት bye ብያለሁኝ።